ይህ የሸገር ሼልፍ ፕሮግራም ነው።
ጋሽዬ፣ ይሄ ጥሩ ስራ ነው። በእውነት በእውነት ይሄ ጥሩ ስራ ነው። ይገባል፣ ለመሆኑ ይገባል። እኔ ቀለም ስቀባ ውዬ የሰራሁበትን ቆርጦ ማስቀረት ተገቢ ነው? ጌቶች መስራት አትፈልግም ትፈልጋለህ፣ እንግዲያውስ ደህና ገንዘብ እከፍልሃለሁ፣ እየጠጣህ ባትሰክር ኖሮ በስራ ማን አጠገብህ ይደርሳል አሉኝ። ምን ቆርጦኝ ነው ጌታዬ፣ እሰራለሁ እንጂ ከተገኘ ማንኛውንም ስራ እሰራለሁ አልኳቸውና ቤታቸውን ስጠርግ አቧራውን ሳራግፍ የሸረሪት ድሩም ጥቀርሻውም ምኑም ምኑም በዓይኔ በጆሮዬ ባፌ ሲገባ ስሰራ ውዬ የድካሜን ዋጋ ከለከሉኝ። የቀለሜንም ዋጋ አብረው አስቀሩብኝ አስቀሩብኝ። ወይኔ መኩሪያ! አዎ ታዲያ ችላ ብዬ ያለፍኩት አይምሰልህ፣ እያስመዘገብኩ ነው። እንዴ ባልና ሚስት ሲጣሉ ሲጨቃጨቁ መሳሪያ መዞ መጥቶ በሰደፍ መማታት ተገቢ ነው? እንዲሁ እኮ ተገቢ ነው ወይ? ይኸውልህ ለምን ከባለቤትህ ጋር ትጣላለህ ብሎ በሰደፍ የመታኝን ላሳይህ። ይኸው አንተ እጅህን። ምንስ እንዲሁ አብዮት ጠባቂ ቢሆን እንደኔ ድንጋይ ሲሸከም ጭቃ ሲያቦካ ቀለም ሲቀባ አይደለ እንዲህ የሚውለው? እያወቅኩት ልክ አይደለም፣ ልክ አይደለም። ስማ ጋሽዬ፣ አንተን ጨምሬ ያስለቀስኩ ልበል። ይኸው ተመልከተው፣ ይኸው ተመልከተው። ይሄን ደግሞ ከጓዳ የወጣውን ተመልከተው። የሁለት ብርሌ የከፈልኩለት እኔ ነኝ። በቀደም ጠመንጃህን አፈሙዙን ቀና አድርገህ ያዘው፣ ካርታ ሙሉ ጥይት እንደጎረሰ ምላጩን ነካ ካደረግከው ሰው ትገላለህ አልኩት። ይሄ መጥፎ አባባል ነው። አሁን ይሄን በመናገሬ በጥፊ አጮለኝ። ወይ ወይ ወይ! አሁን ስብሰባ አለብኝ ብሎ ሄደ። ምን የሚመክር ይመስልሃል? በእኔ ላይ እኮ ነው ምክራቸው። የፈለገኝን ያህል ብጠጣ እንዲያው የትስ ባድር ምን አገባቸው? የምሬን እኮ ነው ጋሽዬ። የቱ አልክ? ስንት ጠጅ ጠጣ? ምን አወራ? ይሄን ምን አባባላቸው? እኔ የምጠጣው ዛሬ ብቻ አይደለም፣ ሚስቴንም የምመታት ዛሬ ብቻ አይደለም። እንዴ ድሮ ጀምሬ ጠጅ ጠጣ ነበር፣ ሚስቴንም እመታት ነበር፣ እሷም ልብሴን ትቀድብኝ ነበር። ተመልከተው፣ ተመልከተው፣ ሸሚዝና ካኔተራ የለኝም፣ ባለቤቴ ቀዳብኝ ነው። ታዲያ የትናንቱ ጠብ አዲስ መሆኑ ነው በሰደፍ እንድመታና እንድታሰር ያደረገኝ? ተገቢ ነው? ባጠፋስ በሕጉ መሰረት አልጠየቅም? እሺ ለምን ስም ወጣልኝ? ለቤቴስ ቁጥር ለምን ተሰጠው? መታወቂያስ ለምን ተሰጠኝ? ወንጀል ብሰራ በሕጉ መሰረት እንድጠየቅበት አይደል? ሚስትህን መታህ ተብዬ በሰደፍ? ጋሽዬ ይሄ ጥሩ ስራ ነው? አትዘከርብኝ ጋሽዬ፣ ተበሳጭቼ ነው፣ ተበሳጭቼ ነው። ግን የሰከርኩ እንዳይመስልህ። ትናንትኛ ቀበሌ ሳሙና መጣ። ጦርነት የተነሳውን በሱ ነው። ትግል፣ ትንቅንቅ፣ ግብግብ ተነሳ። ልጅ አዋቂው ዋይ ዋይ አለ። ይኸውልህ ኮቴን ይዘው ሲጎትቱኝ ቀደዱት። ይኸው ይኸው ተመልከተው። ያንን ሁሉ ጩኸት ማን አመጣው? አሁን ሊቀመንበሩ መጣና እንዲዘጋ ትእዛዝ ሰጥቶ ሄደ። እኛም ወጣንና ደጁ ቆመን ዝናብ ይቀጠቅጠን ጀመር። ታዲያ ይሄ ተገቢ ነው? ይሄንንም እያስመዘገብኩ ነው። ድሮ የነበርኩበትን ቤት ባለቤት ታውቀው የለ? ታውቀው የለ? ይኸውልህ እሱ ነው። ያኔ 15 ብር የሚሸጠውን ጫማ ዛሬ 40 ብር፣ 50 ብር፣ የ7 ብር ሸሚዝ 30 ብር፣ የ40 ብር ኮት 150 ብር የሚሸጠው ይኸውልህ እሱ ነው። እሱ ነው እንዲህ የሚሸጠው እሱ ነው። ለአንተ ምን እነግርሃለሁ? ስንት ሱቅ እንዳለው እያወቅህ ይባስ ብሎ የቀበሌው ህብረት ሱቅ የሚያስመጣውን ዕቃ ሁሉ በአሽከር በገረድ በሚስት በዘመድ አዝማድ አስገዝቶ ይወስደዋል። የሳሙናውንም ጦርነት ያስነሳው እሱ ነው። ለመሆኑ ያ ሁሉ ረብሻና ጩኸት ከየት እንደው ከየት መጣ? ከየት መጣ? ህብረት ሱቁስ ለምን ተዘጋ? እንደሚባለውማ ተሊቀመንበሩ ጋር ተሻርኮ አዘግቶ ሲያበቃ በጎን ያስወስደዋል። ከዚያ ሳሙና አለቀ ይባልና ስኳር አለቀ ይባልና እንደገና እስቲመጣ ጠብቁ ይባላል። ለነገሩማ የአንድ ሳሙና መግዣ አጥቼ ተበድሬ አልነበር የሄድኩ። ብገዛውስ ምኑን ላጥብበት ነው? ኧረ ለምን ለምን ለምን? ይህንንም እያስመዘገብኩ ነው። ጋሽዬ መኩሪያ ብለው ስም ያወጡልኝ ለምንድን ነው? ከሌሎች ሰዎች ተለይቼ እንድታወቅበት አይደል?
ለቤቴስ ቁጥር ለምን ተሰጠው? አጥፍቼ ብከሰስ የትም ሄጄ እንዳላመልጥ አይደል? ገና ለገና ቤት ኪራይ ከፍያለሁ ብዬ ባልከፈሉት ሰዎች ላይ መኩራትና መሳቅ ይገባኛል? ቤት በሌላቸው ላይ መኩራት ይገባኛል? ይህችን ደባላችንን አሁን እንዲህ መከራችንን ልታሳየን መጀመሪያ ብታያት እንዴት ታሳዝን ነበረ መሰለ። ረስተኸው ካልሆነ የመጣች ዕለት ከባድ ዝናብ ይዘንብ ነበር። ታዲያ ልጇን አዝላ መጣችና ተዝናቡ ለመጠለል ጥግ ቆመች። የእኛን ቤት ታውቀው የለ፣ በረንዳ የለው ምን የለው። እንዲያውም ቆርቆሮ አርጅቶ ወንፊት ሆኖ የቤቱ ግድግዳ ስለማያስጥለው ከላይ ዝናቡ ከታች ጎርፉ ተጋግዞ ሊጥሉት እንደ ሐምሌ ደመና ከብዶ ያስፈራራል። ሴትዮ ምን ትፈልጊያለሽ? መቼም በዚያ ዝናብ ጤነኛ ሰው ደጅ አይቆምም። በዚያ ላይ ብርድ አንጀቷ ድረስ ገብቶ ያንቀጠቅጣታል። ከውሃ የወጣች አይጥ መስላ በጣም አሳዘነችኝ። የኋላውን ምኑን አውቄ እንዲያው ሆዴ ስለማይችል ብቻ ነው። ሴትዮ ልጅሽን ጨምረሽ በዝናብ አትግደይ፣ ግቢና አባሪው፣ ምንም ቢሆን ውስጡ ከውጪ ሳይሻል አይቀርም ስላት እያፈረች ገብታ ተቀመጠች። ባለቤቴ ደግሞ ይህን ያህል ዝናብ ከሚያበሰብስሽ ለምን አንዱ ቤት አትጠለይም ኖሯል ብላ ለቡና ማፍያ ያቀጣጠለችውን ከሰል እንድትሞቅ አቀረበችላት። ኋላ ብናያት አትሄድም፣ ብናያት አትሄድም። ሴትዮዋ ምን ሆናለች? ተባሏ ተጣልታ ይሆን አልኩና እምይ ዝናቡ አባርቷል፣ ሂጂና ለባለቤትሽ ምናምን አብስይለት አልኳት። አንገቷን ቀና አደረገችና አይሄሄ ባል እንዳለው ሰው ሁሉ አለች። ባል የለሽም እንዴ? የለኝም። ቤትሳ ባል ባይኖርስ ወደ ቤትሳ አትሄጂም አልኳት። የለኝም አለችና አይኗን ባዶ ግድግዳ ላይ ሰክታ ልጇን ማጥባት ቀጠለች። እንግዲህ ሲመሸት ትሄዳለች፣ ባይሆን አድራ ነገ ትሄዳለች ብለን አሳደርናት። በበነጋታው ብንጠይቃት ምን መሄጃ አለኝ አለች። ይህን ሰሞን ብርድ ሲሆን ጊዜ ልጄን አመመብኝና ምናልባት ብርዱ ይሆናል ትንሽ ስትሻለው የሚያስጠጋኝ ሰው ባገኝ ብዬ ስፈልግ እግሬ እናንተ ቤት አደረሰኝ ብላ ልጇን ታቅፋ ለመሄድ ስትነሳ ሆዴ ተንቦጫቦጨ። ባለቤቴ ደግሞ አብራን እንድትሰነብት ስለማትፈልግ በክፉ አይኗ አየቻት፣ ፊት ነሳቻት። ወንድ ነኝ ብዬ የባለቤቱን ቁጣ ንቄ እንግዲያውስ ትንሽ ቀን ተቀመጪ ብዬ ወጥቼ ሄድኩ። የባለቤቴን ቁጣ ለማብረድ ስል ክረምቱን አብራን ከረመች። ይሄው በጋውንም አጋመስ ነው። አሁን ከቤቴ ውጭልን አልወጣ፣ ቤት ኪራይ አግዥን፣ ገንዘብ የለኝም፣ የምናደርገው ተቸግረናል። ደግሞ በዚያ ላይ ቤት ውስጥ ምንም ዕቃ ማስቀመጥ አልቻልንም። እንጀራው፣ ሽሮ፣ ሽንኩርቱ ከራት ከተረፈ ቀን ይሰረቃል። ቢቸግረን ልብሳችን ሳጥን ውስጥ እንቆልፍበታለን ከእንጀራ አቅም እንኳ። ደግሞ በእሷ ተብሶ በሆነ ባልሆነው እየከሰሰች ቀበሌ ትወስደናለች። አንድ ቀንማ ለአብዮት ጠባቂው ጠላና አረቄ ስትገዛለት በአይኔ በዚህ በአይኔ በብረቱ አይቻታለሁ። ያውም የጎጃም አረቄ ዳግም። ይህንንም እያስመዘገብኩ እንደኔ ወዛደር ስለመሰልከኝ ምክርህን እንድታካፍለኝ ብዬ ነው ጋሽዬ። እንዲያው ጋሽዬ የጠጪ አጭበርባሪ ዛሬ ሁለት ብርሌ ነው የጠጣው ቢልህ ልቀቀው። እንደለመደ ነገ ሲመጣ ሁለት ጠጥቶ እንደሆነ የአራት ስታስከፍለው ልክ ይመጣል። ግን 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 የቀጂ አጭበርባሪ አይጣልብህ። ገና ለገና ሶስት እጥፍ አድርጎ ይጠይቅሃል። ያለብህን ዝም ብለህ መክፈል ብቻ ነው። ሁሉም የሚረዳው ለቀጁ ነው። ያ ሁሉ አጨብጫቢና አቃጣሪ አንተ አጭበረበርክ እንጂ ቀጂ አጭበረበር አይልም። በተለይ በተለይ እንደኔ ራቁትህን የምትሄድ ከሆነ፣ እንደዚህ ራቁትህን የምትሄድ ከሆነ አለቀልህ። ሰው እንዴት ከትንሿ ጣት ይቆርጣል? አሁን 2 ሰዓት ነው አይደለም? ግድ የለም ተው፣ 2 ሰዓት ነው እንበል። ግን ያቆጣጠሩን ደንብ ሕጉን ስላወቅከው ነው ሰዓት ያሰርከው አይደለም? እስቲ በል ፍረደኝ። ምላጭና ቃታ ለይቶ የማያውቅ ሰው ካርታ ጥይት አቅሞ አፈሙዙን ወደ አንተ አዙሮ ሳያስጠብቅ አጠገብህ ቢቆም ምን ይሰማሃል? ጋሽዬ በእኔ ደርሶብኛል፣ በእኔ ደርሶብኛል። እኔ ሌላ እንደው ምንም አላልኩት እኮ። እባክህን ሰውዬ ጠመንጃህን ቀና አድርገህ ያዘው። ወዲያውም ሕጉን አውቀህ ማክበር አለብህ። አንተን ምን ያስፈራሃል? ጸረ ሕዝብ ነህ እንዴ? ታልሆንክ አይነካህም አለኝ። ይሄ ተገቢ ነው? ተገቢ ነው ወይ? ተሚስቴ ጋር ብጣላስ መመታትና መታሰር አለብኝ? ለምን ስም ወጣልኝ? ለቤቴስ ቁጥር ለምን ተሰጠው? መታወቂያስ ለምን ተሰጠኝ?
ከሌሎች ተለይቼ እንድታወቅበት ወንጀል እንዳልሰራ አይደል? ታዲያ ባጠፋስ በሕጉ መሰረት አልጠየቅም? እሰረው ስደበው ይላል ሕጉ። ጋሽዬ በጣም አዝኜ አለቀስኩ። በጣም በጣም አዝኜ አለቀስኩ። ባልማር ገንዘብ ባይኖረኝ አይደል የማውቀው ጓደኛዬ አብረን እየሰራን እኔን በሰደፍ መምታትና ማሰር ይገባው ኖሯል። ያውም ያለምንም ጥፋት። እምባ እንዳይመስልህ ደም አልቅሼ ነው ለፈጣሪ የነገርኩት። እንዲህ አድርጌው፣ እንዲህ አድርጌው፣ እንዲሁ ጠመንጃው የሚመዘዘው እንደኔ አይነቱ ድሃ ጓደኛው ላይ ነው። አሁን ይህንንም እያስመዘገብኩ ነው ጋሽዬ። ቀበሌዎችን ጨምሬ ነው የምከስ። በእነሱም ላይ ብዙ ብዙ ነጥብ ይዣለሁ። መቼስ የሚሰሩትን ስራ ታውቀው የለ፣ እነሱስ መቼ አጡት? ሐሙስ ዕለት እኔን ሲያዩ ተንሾካሾኩብኝ፣ ሳቁብኝ፣ ክፋት ማሰቤን አውቀው። በእነሱም ላይ ብዙ ብዙ ነጥብ አለኝ። ብዙ። የመጣውን ጤፍ የት አደረሱት? ስኳርና ብርድ ልብሱን ለማን አከፋፈሉት? ማክሰኞ ዕለታ ጤፍ መጣ። ጠዋትም ማታም ጥሩምባ ተነፋ። ወጥተን ተሰለፍን። በደንብ አልተሰለፋችሁም፣ ረብሻ አስነስታችኋል ብለው ህብረት ሱቁን ዘጉት። ግን ጤፉን የት አደረሱት? ሱቁስ ለምን ተዘጋ? ሰውስ ዋይ ዋይ ብሎ ለምን አለቀሰ? በዚህ ሁሉ ነገር በጣም አዝኛለሁ። በጣም በቀበሌዎች ላይ ብዙ ቅሬታ አለኝ። ብዙ ብዙ ቅሬታ። ጋሽዬ ልጅን መቅጣት በልጅነቱ ነው። ልቅ ከሰደድከው ዋጋ የለውም። ሚስትና ልጆችህን ማስተዳደር ካቃተህ ራስህን አዋረድክ ማለት ነው። ይሄ ለጨው ይሄ ለበርበሬ ብለህ የቤት ወጪ ስጣት። ግን ደግሞ እንዳትንቅህ ያስፈልጋል። ገንዘብ ከሌለ ቤትህን ማስተዳደር ካቃተህ እንዴት ብለህ ሚስትህን ለመቅጣት ትነሳለህ? ምንህ ናት? የኔ ነገር ያሁኑ ይህን ይመስላል። ከገንዘቡ ገንዘብ የለኝም፣ ከክብሩ ክብር የለኝም። ምን የቀረ ነገር አለኝ? ምንም። እቤት በፊት ገንዘብ በነበረኝ ጊዜ ባለቤትና ልጆቼ ገና ከሩቅ ድምፄ ሲሰሙ የት እንግባ ይሉ ነበር። ዛሬ ግን አይ ገንዘብ፣ አይ ገንዘብ። ባለቤቴን ታውቃት የለ? ምን ነው እዚህ መንታው መንገድ ላይ ወደ ግራ ስትታጠፍ አንድ ቡና ቤት የለም? ታዲያ የቡና ቤቱ እንጀራ ጋጋሪ መሆኗን አታውቅም? እንዴት አታውቃትም? እዚህ እኛ ሰፈር እየኖርክ። እርግጥ ድሮ ወፍጮ ቤቱ አጠገብ ስንኖር እኔ በምሰጣት ገንዘብ ነበር የምትተዳደር። ተመልከት፣ እነዚያ ሁለቱ ወደ ጓዳ የሚገቡትን ሰዎች አየህልኝ? አያቸው? ሁለቱ ኪሳቸውን አየህልኝ? ምን ያሳበጠው ይመስልሃል? ነገር እኮ ነው ነገር። በኪሳቸው ሙሉ የያዙት ተንኮል ነው። ቅድም ስብሰባ፣ አሁን ጠጅ ቤት፣ ኋላ መስከርና እኔን መደብደብ፣ ማሰር፣ በሰደፍ መምታት። ሕጉ እንደዚህ ይላል ጋሽዬ። ምን ሲመክሩ አምሽተው ነው በእኔ ላይ ደረታቸውን የሚነፉ? እነሱ ሰክረው እኔን ሰካራም ይሉኛል። እውን ጋሽዬ ጋዜጣውና ራዲዮ ደብድቡ እሰሩ ይላል። እኔ ጋዜጣ ማንበብ አልችልም፣ ራዲዮም የለኝም። ይህችን ብቻ ስማኝ በሞቴ ጋሽዬ፣ በእግዚአብሔር ይዤሃለሁ። የት ልትሄድ ነው? ይህችን እኮ ስማኘው። ቁጭ በል ቆይ ስማኘው። ይኸውልህ ጋሽዬ ገንዘብ አለኝ፣ ግድ የለህም፣ ግድ የለም ለአሁኑ እከፍለው አለኝ። እንዲህ ለመሆኑስ ገንዘብስ ባይኖረኝ ስንት ዓመት ከተቀመጥኩበት ቤት ውጣ እባላለሁ? የት ሊጥሉኝ ነው? ሕጉስ ይፈቅድላቸዋል? ስራ በነበረኝ ጊዜ የቤት ኪራይስ ልክ በልደታ በልደታ ማግስት ነበር የምከፍል። ዛሬ ግን ከየት አመጣለሁ? መክፈል አቃተኝ። እግዚአብሔርስ ከተንኮለኞች ጋር አይደል? ለእኔ ምን ያዝንልኛል? የቀበሌያችንን ሊቀመንበር ታውቆ የለ? ድሮ ከእኛ ባልተሻለ ቤት ይኖር ነበር። ዛሬማ የሚኖርበትን ቤት በእግርህ ለመርገጥ ያሳዝንሃል። በዚያ ላይ ፎቴ ወንበሩ፣ family አልጋው፣ የቤት ዕቃው አንድም እኮ የቀረ የለ። ይታደስልኝ እያልኩ ሳመለክት ስንት ጊዜ መሰለህ የኔን። የሚገርመው ደግሞ እኔን አስወጥቶ ለአንድ ሹፌር ሊያከራየው ነው አሉ። አንድ ቀን እኔ በሌለሁበት አሽጓት ሄደ። እግሪው ላይ ወድቄ አቤት አልኩ። ስራ ሳገኝ እከፍላለሁ አልኩት። አይሆንም አለኝ። ባይሆን እኔን እሰሩና ባለቤትና ልጆቼ ቤቱ ተከፍቶላቸው ይግቡ አልኩት። መታሰሩን ትታሰራለህ ግን ከነ ባለቤትህ ነው አለኛ። ይሄ ጥሩ ስራ ነው። አሁን ጥሩ ስራ ነው ወይ? ይህንንም እያስመዘገብኩ። ኧረ ለመሆኑ ጋሽዬ ቀበሌዎች የት እንደሚያመሹ ታውቃለህ? ታውቀዋለህ ወይ? ታውቀዋለህ? ይኸው ያንን ግሮሰሪ እንኳን አንተ ሕፃን ልጅ ያውቀዋል። እዚያ ያጠመደ ያጣቸው። ከፈለግህ በአራት ጠጅ እንወራረድ። አሁንም ብንሄድ እናገኛቸዋለን። ያቺ እኔ ደሳሳ ጎጆም የተሸጠች እዛ ቤት ውስጥ ነው።
የዋዛ ሰው አልምሰልህ ጋሽዬ፣ ብዙ ብዙ ነገር አውቃለሁ። ደግሞም ለበላይ አቤት እላለሁ። ለአንድ ትልቅ መኪና ለሚነዳ ሾፌር ቤቴን እንደው አጫረቱብኝ ብዬ፣ ምናልባት እሱ በአንድ ጊዜ ጭነት ከሰውም ከዕቃውም ብሎ የዓመት ቀለቡን ያገኝ ይሆናል። የእሱን የትርፍ ጭነት ገቢ የእኔ 8 ዓመት ድካም ዋጋ አያስተካክለውም። እኔ ምን አለኝ? ከእግሬና ከእጄ በስተቀር ቤሳቤስቲን የሌለኝ ድሃ ነኝ። እንደሱ ጉቦ መክፈል አልችልም ብዬ አመለክታለሁ። ቆይ ታያታለህ ሳላሸንፈው ብቀር። በገንዘብ መደለል አይሰራም እላቸዋለሁ። ምን ያስፈራኛል? አልፈራቸውም። እነሱ ቅቤና ጮማ ደፍኗቸው ልባቸው ቢደነድንና ሰውን ከቁም ነገር ባይቆጥሩም አሳያቸዋለሁ። ለሊቀመንበሩ ለራሱ ፍትፍት በአገልግል ተሸክመው ቤቱ ድረስ ሲወስዱለት እና ሌላም ሌላም አይቻለሁ። ደግሞ ይሄ ተገቢ ስራ ነው። ይህንንም እያስመዘገብኩ ነው። ዛሬማ አካሄዱና አነጋገሩ ሳይቀር ተቀይሯል። ጋሽዬ፣ ያቺ መናጢ ደግሞ አዝኜ ባስጠጋት ላገኘችው ሰው ሁሉ ባጠና አልጋ ይተኛል። የሳር ፍራሹ አርጅቶ ቤቱን ገለባ በገለባ አድርጎታል። ልጆቹ የእናታቸውን አሮጌ ቀሚስ ነው ለብሰው የሚተኙ እያለች ትናገራለች። ይሄ ተገቢ ነው? እሷ ጦሟን ተደፍታ ስታድር ልጇ ረሃብ እየሞሸለቀው የነጠፈ ጡት እየጎተተ ለቅሶ እንቅልፍ ከልክሎን ሲያድር ለሰው ተናገርኩባት። ይሄማ የክርስቲያን ወግ እኮ አይደለም። የክርስቲያን አይደለም፣ በጭራሽ የክርስቲያን ወግ አይደለም። የቤትን ገመና ለውጭ ሰው ማውራት ከየት የመጣ ነው? ታዲያ ምንስ በልቼ ባድር ምን አገባት? ምን ጥልቅ አረጋት? ከትናንት ወዲያ ጦም አደሩ። ትናንት ቆሎ፣ ዛሬ ደግሞ ከነቆሎ ማረረባቸው። እንደዚህ ማለት ይገባታል። እንዲያውም ለሊቀመንበሩና ለራሱ ጭምር ነግረዋለች አሉ። ትንገረው፣ ምን ታስደርገኛለች? ምንስ ያስፈራኛል? አልፈራም ደግሞ። እሱስ ቢሆን ዛሬ ሱፍ መልበሱን አየች እንጂ ለሱሪው እንኳ መጣፊያ አልነበረው መሆኑን እኔ አጥቼው ነው። ዛሬ ውስኪና ቢራ መጠጣቱን አየች እንጂ ትናንት ከእኔ ጋር ጠጅ ጠጣ አልነበረም። ዛሬ ከትልልቅ ሰዎች ጋር ውሎ እኔና ቀኝ እንጂ ጓደኛው አልነበርኩም። ደግሞ ሁል ጊዜ ማክሰኞና ሐሙስ ስብሰባ ላይ ናቸው እየተባልኩ አንድ መታወቂያ ለማሳደስ ስንት ወር መመላለስ አለብኝ። ዛሬ አልተፈረመም፣ ነገም አልተፈረመም፣ ተነገ ወዲያ ማህተም አልተደረገበትም። ወይ ብቻ ይሄንንም እያስመዘገብኩ ነው። መታወቂያው፣ የቤቴ ቁጥር፣ ስሜ ምን ያደርግልኛል? እንደው ፍረደኝ እስቲ ፍረደኝ፣ አሁን ፍረደኝ። ከትንሿ ጣት ምኑ አይቆረጣል?
ሸገር ሼልፍ በሸገር 102.1።